ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። አብዛኛችሁን ሰዎች MHK ድግምት ያደረገብንን ሰው እንዴት ማወቅ እንችላለን እያላችሁ እየጠየቃችሁኝ ነው ማለት ነው። ከዚህ በፊት ድግምት ያደረገባችሁን ሰው በቀላሉ ማወቅ የምትችሉበትን መንገድ አሳይቻችኋለሁ ማለት ነው። ዛሬ ደግሞ ከአይምሮ በላይ የሆነ ጥበብና ማንም ሰው ሊነግራችሁ የማይችለውን ሚስጥር አሳውቃችኋለሁ ማለት ነው። የትም ብትሄዱ ይሄንን ሚስጥር ሰዎች አይነግሯችሁም ማለት ነው። እኔ ግን በነፃ ስጦታ እሰጣችኋለሁ ማለት ነው። ዛሬ የማሳያችሁ ጥበብ ከአይምሮ በላይ የሆነ ነገር ነው። ያ ድግምት ያደረገባችሁን ሰው ብቻ የምታውቁበትን ሳይሆን ያ ሰው ድግምት ሲያስደርግባችሁ ምን ብሎ የተናገረውን ንግግር የምትሰሙበትን ጥበብ አሳውቃችኋለሁ ማለት ነው። ያ ሰው ድግምት ሲያስደርግባችሁ ምን ይደረግባት ወይም ምን ይደረግበት ብሎ እንደተናገረ ድምፁን ሳይቀር የምትሰሙበትን ጥበብ አሳያችኋለሁኝ ማለት ነው። እዚህ ጋር የሚያስፈልጋችሁን ነገር እነግራችኋለሁ። ማር ያስፈልጋችኋል። ንጹህ ማርና ሀርመል ያስፈልጋችኋል። እንደሚታያችሁ ሀርመል ያስፈልጋችኋል ማለት ነው። ይሄ ሀባ ሶዳ ወይም ሀባ በረካ አይደለም፣ ጥቁር አዝሙድ አይደለም፣ ሀርመል ነው። ይህንን ሀርመል እጃችሁን ማር ከተቀባችሁት በኋላ እዚህ ሶስት ጣታችሁ ላይ ማለት ነው ሀርመል በእንደዚህ አይነት መንገድ ታረጉበታላችሁ ማለት ነው። ከዛ ይህንን እጃችሁን እንደዚህ በማድረግ ግንባራችሁ ላይ ታደርጉና ድግምት ያረገውን ሰው ማወቅ እፈልጋለሁ ብቻ ትላላችሁ ማለት ነው። ይህን ነገር ስታደርጉ አንደኛ ቀለበቶችን ሁሉ እጃችሁ ላይ ማድረግ አይጠበቅባችሁም ማለት ነው፣ ማውለቅ አለባችሁ። ሁለተኛ ለብቻችሁ ሆናችሁ ብቻችሁን ብትሆኑ ይመረጣል። ለብቻችሁ አንድ ክፍል ውስጥ ቤት ውስጥ ሆናችሁ ነው ይሄን ነገር ማድረግ ያለባችሁ ማለት ነው። ሲቀጥል ከመተኛታችሁ በፊት ነው ይሄን የምታደርጉት። ምክንያቱም ሀርመልና አሰሉ እጃችሁ ላይ እንዳለ ስለምትተኙ ማለት ነው። ከዛ ግንባራችሁ ላይ በማድረግ ድግምት ያደረገብኝን ሰው ማወቅ እፈልጋለሁ ትላላችሁ ማለት ነው። እነዚህን ሶስቱን አንድ ላይ በማድረግ እጃችሁ ማለት ነው ከግንባራችሁ ጋር አድርጋችሁ ከዛ ከተኛችሁ በኋላ በህልማችሁ አንደኛ ድግምት ያደረገባችሁን ሰው ፎቶውን በደንብ ታያላችሁ ማለት ነው። ሁለተኛ ያ ሰው ድግምት ሲያስደርግ ምን ብሎ እንደተናገረ፣ ትዳርን በተመለከተ ትዳር እንዲፈርስባችሁ ነው ወይስ ሀብትን በተመለከተ ደሃ እንድትሆኑ ነው ወይስ በሽተኛ እንድትሆኑ ነው? ያ ሰው ምን ብሎ ድግምት ለሚያደርገው ሰው የተናገረውን ቃል ትሰማላችሁ በህልማችሁ እላችኋለሁ። ማየት ማመን ነው። ተጠቀሙበት። ማዕኩም MHK ተከተሉኝ፣ ትጠቀማላችሁ።